አይደለም ይኸውልሽ sister፣ የእግዚአብሔርን እኔ ምንም የማውቀው ነገር የለም። ይኸውልሽ ከእንትን ከአዳማ ከተመለስን በኋላ የሆነ የሆነ ነገር ብቻ ነው የማስታውሰው። ከዛ በኋላ ያው ድንገት አዞረኝና ወደኩኝ። ከዛ ደግሞ ሆስፒታል ራሴን አገኘሁት። ከዛ ደግሞ ቤት ይዛችሁ ይመጣችሁ ማለት ግራ የሚያጋባ ነገር ነው የተፈጠረው።
ነው ግን ይሄን ምክንያት አይ አንተ ቢነገርህም ያው ዞር ዞሮ ተመልሰህ እዛው ላይ ነህ።
ደስ ይለኛል።
አንተ ብቻ አይደለም፣ አጠቃላይ የወደቅከው። በቃ አሁን stress ውስጥ መግባትና በጣም በቂ እረፍት አለማግኘት ነው ችግሩ። ስለዚህ ለራሳችሁ ጊዜ ስጡ። አንተ ብቻ አይደለም፣ ሌሎቹም እንደዛው ናቸው። እና ቱም እንደው ቀለል አድርገህ እንደ ጨዋታ አድርገህ ነው የነገርከኝ። ለአንተ የራስ ጤንነት እንዴት አድርገህ እንደምታየው ባላቅም።
የልዑል የጀግናችንን ነፍስ ነው ያተረፍሽው። በጣም ትልቅ ስራ ነው የሰራሽው።
እውነትና በጣም ረጅም ጉዞ ነው የሄዳችሁት።
ማለት የኛ ቤተሰብ ነው። በጣም በታላላቅ ስራዎቹ በጣም ብዙ ሰዎች የሚወዱት ጀግና ሰው ነው።
እንዴ አልገባኝም። ቴዲ ምንድን ነው ማለት እኔ ያለሁበትን condition ታውቃለህ አይደለም? ምን አይነት ቀልድ ነው ያስከው? አሁን ሆስፒታል ገብተህ ነው የወጣኸው። በዛ ላይ ግልኮስ ስትወስድ ነው ትንሽ መለስ ያልከው፣ አሁን ላይ ተነቃቃኸው። ካለሁበት ወንድሞች ያሉበትን condition ታውቃለህ እና ማለት
አላመነችም።
ቢያንስ እሱን ማሰብ እኮ ራሱ በቂ ነው። በቃ ትላንትን ወደ ትላንት መተው ነው እንጂ አሁን ላይ ስለ ትላንት እያሰብክ እንደገና ራስን ማስጨነቅ አስፈላጊ ነው። ጉዳቱ ለራስ ስለሆነ።
ተረጋጊ። እሺ።
ይኸውልሽ ቁጭ በይ፣ ቁጭ በይ መጀመሪያ sister ቁጭ በይ። ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን ውድ የመብረቅ ቤተሰቦች። እንግዲህ ውድ ቤተሰቦቼ ዛሬ እንግዲህ በማይመች condition ላይ እንግዲህ ወደ እናንተ መጥቻለሁ። እንደዚህ ስታዩን ትንሽ ሊያስደነግጥ የሚችል ነገር አለው። ግን ያው ዛሬ ይሄን ቪዲዮ መቅረጽ ስላለብኝ ነው። ትንሽ ጥሩ ላይ አይደለሁም ያለሁት። በእርግጥ የሆነ የተሰሩ ብዙ ነገሮች አሉ። በዛ ውስጥ ብዙ ያለፍንባቸው ያሉት ፈተናዎች አሉ። በፈተና ደግሞ መጽናት ያስባርካል፣ ብዙ ነገርም ትርፍም ያመጣልና እንግዲህ ቤተሰቦቼ ዛሬ ያሰብኩት አንድ ነገር አለ። የተነገረኝም ጥቆማ የተሰጠኝም አንድ ነገር አለ። ከዛ ውጭም ደግሞ team ኣችን ውስጥ ብዙ ነገር እየተፈጠረ ነው። እንደምታዩት መረጃዎች እየሾለኩ እየወጡ ነው። ከዛም ውጭ ደግሞ በራሳችን ሰዎች በጣም እየተካደን ያለንበት ሁኔታ ነው ያለው እና ይህንን ነገርም ማስተካከል እፈልጋለሁ። ምክንያቱም እየተጠቃን ያለነው በምንሄድበት ቦታ ሁላ እንዳይሳካልን እየሆነ ያለው ከኛ ውስጥ ካሉ ሰዎች መረጃዎች እየሾለኩ እየወጡ ነው። በዛ ልክ ደግሞ ለእኛ የሚሰሩ እኛን በጣም ከልባቸው ደግፈውን ሕይወታቸውን እስከ መስጠት ድረስ የሚደርሱልን ብዙ ሰዎች አሉ። ዋሴን መመልከት ትችላላችሁ። ዋሴውን እንግዲህ ለእኛ ብሎ ነው አንድ ጨቅላ ልጁን ትቶ ሕይወቱን አሳልፎ እስከ መስጠት ደረጃ የደረሰውና በዛ ውስጥም ደግሞ ብዙ ሰዎች አሉ። አሁን ብዙ እያጣራን ያለናቸው መደገፍም ማበረታታትም ያለብን አሉ። ከዛ ውጭም ደግሞ ያጠፉትንም ደግሞ ገስጸንም መክረንም መመለስ ከቻለን መመለስ፣ ካልተቻለ ደግሞ ከ team ኡ ተሰናብተው ሌላ እንግዲህ እኛን ይደግፈናል ያስተካክልናል የምንለውን የ team አባል እንግዲህ እየመለመልን ያለ ነው። በዛ ሂደት ውስጥ እንግዲህ የምናልፍባቸው ሂደቶች አሉ። ለእናንተ ለውድ ቤተሰቦቻችን የምናስተላልፋቸው ብዙ ነገሮች ይኖራሉ። እንግዲህ ውድ ቤተሰቦቼ ያው ይህንን 2 ቀን የነበርኩበት condition ትንሽ የሚያስከፋ አይነት ነበረ። ማለት ትንሽ ህመም ላይ ነበርኩ የነበርኩት። ዛሬም ደግሞ የግድ ይህን ቪዲዮ መቅረጽም ስላለብኝ ከዛም ውጭ ደግሞ የሆነ የተዘጋጀልን ነገር ስላለ ያንን ነገርም ለእናንተ ማስተላለፍ ስለፈለግኩኝ ነው እንጂ ቪዲዮ መቅረጽ የፈለግኩት ሰሞኑን በነበሩት ነገሮች ያው እየተንቀሳቀስንም ስለነበረ ክፍለ ሀገርም እየሄድም ስለነበረም አየሩም ተቀያይሮብኝ ይሁን ብዙ የተፈጠሩ ነገሮች አሉ። ይሄን ነገር እንግዲህ ልታስረዳን የምችለው ያው ነርሳችን ነች። ሲስተር ህይወት ከመጣች በኋላ ብዙ ነገር ስላለውበት የጤና ሁኔታም ታወራችኋለች ብዬ አስባለሁ። ሁላችሁንም ለማስጨነቅ ፈልጌ ሳይሆን ያው ያለንበትን ሁኔታ እንድታውቁ፣ ከዛም ውጪ ደግሞ አንዳንድ ሰዎች ሲስተር ህይወትን ሲፈልጓት ነበርና ለምን እየፈለጓት እንደሆነ አላቅም፣ ግን እየተፈለገች እንደሆነ ሲስተር ህይወትንም ደግሞ ማድረስ ያለብኝ ማገናኘት ያለብኝ ሰው ስላለም ዛሬ እንግዲህ በእንደዚህ አይነት condition ላይም ቢሆን ተነስቼ መሄድ ይጠበቅብኛልና ያንን ለማድረግ ሲስተር ህይወትን እየጠበቅኳት ነው ያለሁት። እንግዲህ እሷ ስትመጣ ስላለሁበት የጤና ሁኔታ ስለተፈጠሩ ነገሮች ብዙ ነገር ታስረዳናለች ብዬ ተስፋ አደርጋለሁ። ማለት ምን ብዬ በምን አይነት ቃላት እንደምገልጻት አላውቅም፣ ግን ሰሞኑን ስታደርግልኝ የነበረው treatment በጣም ትልቅ ነገር ነው። እንደምታስታውሱት ከዚህ በፊትም ዶክተር ዮሐንስ ሉሌ ላይ ሊያደርስ የነበረውን ነገር ልታስቀርልን የቻለችው ይቺ እህታችን ነች እና በእኛ team ውስጥ ትልቅዬ ቦታ ያላት ነች። አንድ ሰው ታመመ ሲባል እንደ እናት ነው እየተንሰፈሰፈች ሁላችንንም treat የምታደርገን፣ በሁሉ ነገር የምታግዘን። ከዚህ በፊትም ተወግቼ ተኝቼ በነበረበት ሰዓት ላይ first aid ከመስጠት ጀምሮ ብዙ ነገር ስታደርግልኝ ነበርና ዛሬም ደግሞ ያለሁበትን ሁኔታ ስለተረዳች ቤትም እመጣለሁ ስላለችኝ ከመጣች በኋላ እስኪ ከእሷ ጋር የተወሰኑ ነገሮችን ተጫወተን ያለንበትን ሁኔታም ምን እንደተፈጠረም ከእሷ አንደበት ከሰማን በኋላ ሲስተር ህይወትን ይዣት ወደ አንድ ቦታ እሄዳለሁ ብዬ አስባለሁ። ግዴታዬም ስለሆነ ነው እዛ መሄድ ግዴታዬም ስለሆነ ነው ይዣት የምሄደው። ለማንኛውም ውድ ቤተሰቦቼ እስኪ ሲስተር ህይወት እስክትመጣ ድረስ እንጠብቃትና ከመጣች በኋላ ቪዲዮአችንን የምንቀጥል ይሆናል። እንግዲህ ያው ለዚህ የዩቲዩብ ቻናልም አዲስ የሆናችሁ ካላችሁ subscribe በማድረግ አግዙኝ፣ ደግፉኝ። ቪዲዮንም ደግሞ like እና share በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። ተደራሽነታችንን አስፉት፣ አብሮነታችሁን አረጋግጡልኝ። ለማንኛውም ሲስተር ህይወት ትምጣና ቪዲዮአችንን የምንቀጥል ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችን ቆዩ። ሲስተርዬ እንዴት ነሽ?
ሰላም ነው?
ሰላም ነው።
ደህና ነህ?
እንዴት ነሽ? ሰላም ነው አለን። አረፍ በይ እስኪ። አዎ ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
እንዴት ነህ አሁን? ምንድን ነው ስራ ላይ ሆነህ ነው እንዴ? ካሜራ ምናምን?
አዎ።
አሁንም እረፍት አታውቅም። በቃ አንተ አይደል?
አይ ያው አርፌያለሁ እኮ፣ ያልሽኝ እንዳለ እያደረግኩ ነው ያለሁት። ግን ግዴታ መቅረጽ ያለብኝ ቪዲዮ ስላለ ነው
ምን እያደረግክ ነው? እኮ። አሁንም ያው ስራ ላይ ነህ፣ እረፍት ላይ እኮ አይደለህም።
እረፍት ላይ ነኝ። እረፍት ብለሽኝ ይኸው መች ትናንትና ልወጣው ዛሬ ልወጣው
ያው ቤት ውስጥ ለስሙ ተቀመጥክ እንጂ ምንም እረፍት እያደረግክ እንዳልሆነ እየተረዳሁት ያለሁት።
ካሜራውን ያበሩት ምክንያት ስላለኝ ነው። እሱን አስረዳሻለሁ። ግን ያለሁበትንም የጤና ሁኔታ አንደኛ ቤተሰቦቼ ማወቅ አለባቸው። ከዛ ውጭ ደግሞ የምቀርጽበትም ምክንያት አለኝ። አሁን እንደዚህ ነው ብዬ የማልነግርሽ ምክንያት አለኝ። ማረፍም ያልፈለግኩበት ጉዳይ አለኝ። እሱን ግን አሁን አይደለም የምነግርሽ። አሁን እስኪ የተፈጠሩት ነገሮች ምን እንደሆኑ በምን አይነት የጤና ሁኔታ ላይ እንዳለው ዝም ብለሽ ብታብራሪልኝ ደስ ይለኛል።
ምክንያት አይ አንተ ቢነገርህም ያው ዞር ዞሮ ተመልሰህ እዛው ላይ ነህ። አንተ ብቻ አይደለም፣ አጠቃላይ የጓደኞች የስራ ባልደረቦቻችን በሙሉ ተመሳሳይ ነው። ምክንያቱም እኔ የምላችሁን አንዳቸውንም ነገሮች እያደረጋችሁልኝ አይደለም። ምክንያቱም በእርግጥ የተሻለ ነገር ለመስራት፣ ግባችሁን ለማሳካት፣ ብዙ ሰው ህይወት ለማዳን ለማትረፍ ነው እየጣራችሁት ያላችሁት። እሱ ሆኖ እንዳለ ደግሞ ቅድሚያ ለራስ ነው መጀመሪያ። አላማችሁን ለማሳካት ስትሮጡ መውደቅም አለ መሀል ላይ እና ለራሳችሁ ጊዜ ሳትሰጡ፣ በቂ ረፍት ሳትወስዱ፣ ጤናችሁን ሳትጠብቁ እንጃ አይመስለኝም። ግብ ደግሞ በእንደዚህ አይነት መልኩ አይሳካም ብዬ ስለማስብ እሱ ማለት በተደጋጋሚ ነው።
ብርዱ እኮ ነው ያስቸገረኝ እንጂ እኮ ሌላ ምንም ነገር እኮ ምን ሆንኩኝ?
ምክንያቱም አሁን ሆስፒታል ገብተህ ነው የወጣኸው። በዛ ላይ ግልኮስ ስትወስድ ነው ትንሽ መለስ ያልከው፣ አሁን ላይ ተነቃቃኸው እንጂ ራስህን ስተህ እስከ መውደቅ ሁላ እንደደረስክ አትርሳ።
ትንሽ እኮ ምግብ ሳልበላ በጣም ስለቆየሁ
በቃ እሱ እሱም አለ። አዎ። ግን ብላ፣ በቂ ረፍት ውሰድ። ተራ በተራ ብትሰሩ ደግሞ ይሻላል ብዬ ነበር አይደል?
አሁን ያለንበትን ጥረት እያወቅሽ ጥረታችንን እያወቅሽ አሁን ያለንበትን
ለሁላችሁም ነበር የተናገርኩት። አውቃለሁ እኮ፣ ቢያንስ አንደኛው ሲያርፍ አንደኛው ቢሆን ብትተጋገዙ ጥሩ ነው። ግን ሁላችሁም የየራሳችሁ ስራ ላይ ሙጭጭ ብላችሁ ነው የምትገኙት። እኔ እዚህ ጋር ማንም እየሰማኝ አይደለም፣ ግን አሁን እንዳየው አሪፍ ላይ ነው።
እስኪ ምን ይመስላል የጤና ሁኔታ? ምንድን ነበር የተፈጠረብኝ ነገር?
የተፈጠረብህማ ያው አንድ ምግብ አለመመገብህ ነበረ። ሲቀጥል ደግሞ በጣም stress ውስጥ ገብተህ ነበረ። በጣም ተጨናንቀህ ነበር። ከዚህ በፊትም ነግረኸኛል እንደገባህ። ምክንያቱም እንደው ቀለል አድርገህ እንደ ጨዋታ አድርገህ ነው የነገርከኝ። ለአንተ የራስህ ጤንነት እንዴት አድርገህ እንደምታየው ባላቅም በጣም በቀላሉ ነበር የነገርከኝ። ግን ራስህን ሁላ እስከምትስት ድረስ ነበር የደረስከው። ከዛ ቀጥታ የሆስፒታል ሄደህ ምርመራዎችን እንድታደርግ ነው ያደረግኩትኝ። ከዛ ግልኮስ ሰጠው። ያው በቂ እንቅልፍ መውሰድ ስለነበረብህም እዛው እንድትተኛ ነው ያደረኩት። ወደ ቤት እንድትመጣ አልፈለግኩኝም። ምክንያቱም ያው መጣህም ያው እንደምታየው ነው። አሁንም ገብተህ ስራ ላይ ነው ያለው። ስለዚህ ምንም ያልኩትን ነገር እየሰማኸኝ አይደለም እና እንደዛ ነበረ። ግን ይሄን ያህል እንደዚህ የሚጋንን ነገር ላይ አይደለም የወደቅከው። በቃ አሁን stress ውስጥ መግባትና በጣም በቂ እረፍት አለማግኘት ነው ችግሩ። ስለዚህ ለራሳችሁ ጊዜ ስጡ። አንተ ብቻ አይደለም ሌሎቹም እንደዛው ናቸው እና
ያ ከእንትን ከአዳማ ከተመለስን በኋላ የሆነ የሆነ ነገር ብቻ ነው የማስታውሰው። ከዛ በኋላ ያው ድንገት አዞረኝና ወደኩኝ።
አዎ።
ከዛ ደግሞ ሆስፒታል ራሴን አገኘሁት። ከዛ ደግሞ ቤት ይዛችሁ መጣችሁ። ማለት ግራ የሚያጋባ ነገር ነው የተፈጠረው።
ነው። ግን ይሄን ያህል እንደዚህ ውጥረት ውስጥ የሚከት አይነት ነገር አይደለም
ምንም ግን እኮ እየተሰማኝ የነበረ ነገር የለም ነበር እኮ መጀመሪያ ምንም አልተሰማኝም ነበር።
ነው እኮ በቃ adapt አድርገኸዋል። በዛ ላይ የምታስበው አይምሮ ሙሉ ለሙሉ እየተቀበለ ያለው ስራና ስራውን ብቻ ነው እንጂ እረፍት ስለሚባለው ነገር አይደለም። መጀመሪያ ደግሞ ራስን መጠበቅ ይቀድማል አይደል?
Sister ያለንበትን ነገር እያወቅሽ በተለይ የዋሴ ጉዳይ በጣም በጣም በቃ አይምሮዬን ሲበጠብጠኝ ነበር የነበረው።
ሁላችንንም ነው እኮ የበጠበጠው እሱማ። ግን ያም ነገር ሆኖ ያው የማይታለፍ ነገር የለም። ዛሬ ላይ ግን ያለንበትን ነው ማሰብ ያለብን። ትላንትናችንን ሳይሆን አሁን ላይ ያለንበት የተሻለ ነገር ላይ ነን ያለነው። ብዙ ያጣናቸው ነገሮች፣ የተበላሹብን ነገሮች ነበሩ። ግን አሁን ላይ ደግሞ መለስ እያልን ነው፣ የተስተካከል ነው፣ በጥቂቱም ቢሆን እያገገምን ነው እና ይሻላል። በቃ ቢያንስ እሱን ማሰብ እኮ ራሱ በቂ ነው። በቃ ትላንትን ወደ ትላንት መተው ነው እንጂ አሁን ላይ ስለ ትላንት እያሰብክ እንደገና ራስን ማስጨነቅ አስፈላጊ ነው፣ ጉዳቱ ለራስ ስለሆነ። እና አሁን ያው ብዙ የሚጋነን ነገር ላይ እንኳን አይደለህም። በቃ አሁንም በቂ እረፍት ያስፈልግሃል በደንብ።
ችግር የለውም ለእኔ።
መውሰድ አለብህ።
እኔ የምልሽ የባለፈው ጉዳይ እንዴት ሆነ? የሆነ ነገር ነግረሽኝ ነበረ። እዚህ ካሜራ ላይ መግባት ይኖርበት አይኖርበት አላውቅም፣ ግን ያስጨነቀሽ የነበረ ጉዳይ እንደነበረ ነግረሽኛል። እኔም ደግሞ መልዕክት ልኬልሽ ነበር።
አዎ።
ተስተካከለ?
አዎ፣ ያው የማይስተካከል ነገሮች አሉ። የማይስተካከል ነገር የለም እኮ።
ዛሬ የሆኑ ሰዎች አንቺን እየፈለጉሽ ነውና አንደኛ ቪዲዮንም እየቀረጽኩ ያለሁት የጤናዬን ሁኔታ እንድታሳውቂ ለቤተሰቦቼ፣ ከዛም ውጭ ደግሞ አንቺን የግዴታ ይዤ መሄድ ያለብኝ ቦታ አለ።
ማለት እኔ አሁን በዚህ ሰዓት ምንም አይነት ጊዜ የለኝም። እንደውም አንተ ስትጠራኝ እንደ አዲስ አሞህ ከሆነ ብዬ ነው እየተጣደፍኩኝ ስራ ትቼ የመጣሁት።
እንደዚህ አይነት ቀልድ የለም።
የምሬን ነው እየሮጥኩ የመጣሁት። እዛ በጣም ብዙ ስራዎችን ትቼ ነው የመጣሁት።
አይሆንም፣ ግዴታ ማድረግ ያለብን ነገር እኔም ይኸውልሽ በግዴታ ስለሆነ ቪዲዮ እየቀረጽኩ ነው ያለሁት ነው እያልኩሽ ነው አይደል?
እኮ ግዴታው ምንድን ነው?
ሰዎቹ ስላስጨነቁኝ ነው። በቃ አንቺን ማግኘት የሚፈልጉ ሰዎች አሉ
እኮ። አይ ለሌላ ጊዜ መዘዋወር አይችልም?
አይችልም። ዛሬ ነው ግዴታ ፕሮግራም ያስያዝኳቸው ዛሬ ነው እንደምንመጣ ነግሬያቸዋለሁ።
ስለምን ፕሮግራም ነው? ምክንያት እዛ እኮ የሚጠብቀኝ ህመምተኛ ነው።
የግዴታ የተወሰነ ሰዓት ነው የምፈልገው። የተወሰነ ሰዓት ብቻ ነው የምፈልገው። ምነካብሽ
እዛ በጣም ብዙ ስራ ትቼ ነው የመጣሁት።
አውቃለሁ፣ ግን ያው ግዴታ ስለሆነብኝ ነው። እኔም እኮ እንደዚህ አሁን ባለሁበት condition ታውቂያለሽ፣ አንቺ ታውቂያለሽ፣ አንቺ አልነግርሽም፣ ግን በእንደዚህ አይነት ሁኔታ ውስጥም ቢሆን ግዴታ ማድረግ ስላለብኝ ነው። ሰዎቹንም ቀጥሬያቸዋለሁ። ምን እንደሆነ አላውቅም፣ ግን ግዴታ አንቺ ታስፈልግኛለሽ
እኮ። ምክንያቱን ንገረኝና መወሰን የምችለው ከሆነ እችላለሁ።
ሲስተርዬ በእናትሽ አታስጨንቂኝ።
ያለሁበትን condition ታውቃለህ አይደል? ስራ እንደሚበዛብኝ
እኮ አታስጨንቂኝ። እሺ በይኝ፣ እሺ በይኝ፣ ደርሰን እንምጣ።
ማስጨነቅ አይደለም ቴዲዬ፣ እዛ በጣም ብዙ በሽተኞችን ነው ትቼ የመጣሁት።
ይገባኛል። የተወሰነ ሰዓት እኮ ነው የምፈልገው እኔ አሁን እዛ ጋር ያለውን ስራ እንትን በይ እያልኩሽ በድይ እያልኩሽ አይደለም፣ ግን የተወሰነ ስራ ሰዓት ነው የምፈልገው። አሁን እኛ ግዴታ የምንሄድበት የሆነ mission ቢኖረን የሆነ ነገር ቢኖር አብረሽን መንቀሳቀስሽ አይቀርም አይደል? እዛ ጋር ያለውን ነገር አቆመሽ። ስለዚህ አሁንም እሺ በይኝና ደረስ መለስ እንበል። ትንሽዬ
በጣም አጭር ሰዓት፣ አጭር ሰዓት ከሆነ።
አጭር ሰዓት ነው፣ የተወሰነች ነገር ነው። አንድ ሰው አግኝተን ብቻ አዋርተናቸው እንመለሳለን። ምን እንደሆነ አላውቅም።
እነማን ናቸው? በምን ዙሪያ ነው የምናወራቸው?
እሱንም እዛ ስንደርስ ነው የምናውቀው።
የምርህን ነው? ምን አስጨነቀኝ እኮ።
ስንደርስ ታየዋለሽ። ምን ችግር አለ? እኔ ይኸውልሽ አሁን ማረፍ ነበር የምፈልገው፣ ግን በቃ ግዴታ ስለሆነ ነው እንድንወጣ የፈለግኩት። አንደኛ ቤትም ድረስ እንድመጪ ምናምን መልዕክት የላኩብሽም ለዛ መተሽ ያለሁበትን ነገር አውርተን ከዛ በኋላ ወጥተን እንድንሄድ ስለፈለግኩ ነው።
እሺ፣ በጣም ጥቂት ሰዓት ከሆነ፣ ምክንያቱም እዚህ ድረስ መጥቼ እምቢ ከምልህ በዛው እዛ ደርሼ እግረ መንገዴን ወደዛ
ችግር የለም፣ በዛው ጥልሻለሁ እኔ ወደ ስራ ቦታ።
በቃ እንደዛ ከሆነ እስማማለሁ።
እንግዲህ ውድ ቤተሰቦቼ ዛሬ እንግዲህ ያለሁበትንም ሁኔታ እንድትረዱ ከዛም ውጭ ደግሞ ሲስተርዬን የሚፈልጓት ሰዎች አሉ። ለምን እንደፈለጓት አላቅም። ከዚህ በፊት contact አድርገን አውርተን ነበረ። የተወሰኑ ሰዎች እንዲያወሯት ያደረግኳት አንድ ልጅ አለች። እሷ ለምን እንደፈለገችን አላቅም። በተደጋጋሚ ስልኬ ላይ መልእክት ስትልክም ነበረ፣ text ም ስትልክ ነበረ። እዚህ ከመምጣታችን በፊት አዳማን በነበርኩበት ሰዓት ላይ፣ አርባ ምንጭም የሄድን ሰዓት ላይ በተደጋጋሚ እየደወለች በጣም እንደምትፈልገኝ እየነገረችኝ ነበርና ትላንትና ላይ በቃ ለዛሬ ቀጠሮ አስይዣታለሁ። ግዴታ እንደማገኛት ምንም ችግር እንደሌለው ሲስተርንም ይዤ እንደምመጣ ነግሬያታለሁ። ለምን እንደፈለገችኝ አላቅም። እስኪ እዛ ከደረስን በኋላ ሁሉን ነገር እንረዳለን ብዬ አስባለሁ። ለማንኛውም ውድ ቤተሰቦቼ ቦታው ላይ ተገኝተን ከሲስተር ህይወት ጋር ማገናኛትን ሰው እና የሚፈጠረውን ነገር እንግዲህ አብረን እስክናይ ድረስ እኔም በጣም ጓጉቻለሁ። ለምን እንደተፈለግን አላቅም። ለማንኛውም የሚያስፈልገን አይነት ጥንቃቄ እያደረግን የምንንቀሳቀስ ይሆናል። የምንደርስበትንም ነገር ለእናንተ ለውድ ቤተሰቦቻችን መልሰን በዚህ ቪዲዮ የምናሳየው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ደርሰናል። አይዞሽ።
ወዴት ነው እየወሰድከኝ ያለኸው?
እኮ ነው ወተን
በጣም ብዙ ስራ ትቼ እንደመጣሁ ነግሬሃለሁ እኮ።
ዛሬ እንግዲህ ነግሬሻለሁ። መጀመሪያ
ዛሬ ሆስፒታልም ራሱ መግባት አለብኝ። ማታ ገቢ ነኝ
እኮ። ለማንኛውም ደርሰናል። 10 ደቂቃ ነው የምፈልገው።
ንገረኛ፣ ምንድን ነው ማለት?
10 ደቂቃ ነው የምፈልገው። ካፌ ቁጭ ብለሽ ትጠብቂኛለሽ።
ነው የመጣው።
እኔ የምልሽ ለእኔም አላውቅም። ሰዎች ናቸው የጠሩን። የማስተዋወቅሽ ሰዎች አሉ፣ የምናገኛቸው ሰዎች አሉ።
በምን ዘርፍ፣ በምን ጉዳይ?
እና አይደለ sister አንቺ ደግሞ ለማንኛውም መልስ ካፌ ቁጭ በይና ጠብቂ። 10 ደቂቃ እሺ። እንግዲህ ውድ ቤተሰቦቼ ዛሬ ምን ሊያጋጥመን እንደሆነ አላውቅም። የተገኘሁበት ቦታ አለ። እሱንም ምን ሊፈጠር እንደሚችል sister ን ለምን ይዣት ና እንደተባልኩ አላውቅም። ለእኔም ሚስጥር ነው እየተነገረኝ የነበረው ነገር ግን ያ በእሷ ጉዳይ ግን የተወሰኑ ሰዎችን ሲያዋሩኝ ነበርና ከሆነ ሰው ጋር communicate እንዲያደርጉ አድርጌያለሁ። ምን ላይ እንደደረሱ ምን እንዳሰቡ አላውቅም። ለማንኛውም እንግዲህ እስከ ፕሮግራሜ ፍጻሜ ይህን ቪዲዮ የምትከታተሉ ከሆነ ለምን እዚህ እንደመጣው ዛሬ የምናውቅ ይሆናል። እንግዲህ እስኪ እንግባና sister ዬን ካፌ ላይ ቁጭ ስላደረኳት ገብቼ መጀመሪያ ነገሮች መስተካከላቸውን ለምን እንደፈለጉኝ ለማጣራት ጥረት አደርጋለሁ። ከ sister ን በፊት surprise ኡን ቢነግሩኝ ደስ ይለኛል። እኛ አውቀኑ እሷ ምን ያህል ልትደነቅ እንደምችል ያው ስንጠብቅ ጥሩ ይሆናል ብዬ አስባለሁ። ለማንኛውም እስኪ ውድ ቤተሰቦች እንግባና ያሉትን ነገሮች check ለማድረግ እንሞክር። Hi፣ ሰላም ቅድስቴ፣ እንዴት ነሽ?
ሰላም ነው? ሰላም ነው?
ሰላም ነው?
እግዚአብሔር ይመስገን።
አለን አለን። ሰላም ነው?
ሁሉ ሰላም አለሁልህ። እንዴት ነህ?
አስጨነቅሽኝ እኮ።
አዎ፣ በደንብ ስደውልልህ ነበረ። እንዴት ሆነ የሉሌ ጉዳይ?
ያው አሁን ላይ እንግዲህ እንደምታውቂው ብዙ ነገሮች ተቀይረዋል። እግዚአብሔር ይመስገን። ያው ዋሲሁንም ከሞተብን በኋላ ብዙ ነገር የእሱን ገዳዮችም ለማግኘት ብዙ መንገዶች ስንሄድ ነበር የነበረው። ብቻ ያው አድካሚ ነገርም ቢኖረው ምናምን ትላንትና ላይ ውጤት ላይ መድረሳችን በጣም የሚያስደስት ነገር ነውና በጣም ደስ ብሎኛል። የዋሲሁንን ገዳይ አንደኛ ማግኘቴ በጣም ትልቅ ነገር ነው። ከሉሌ ጋር ብዙ ስራዎች ስንሰራ ነበረ። ማለት ቅድስት አልገባኝም። በተደጋጋሚ እየደወልሽ ነበር። እኔም ስራ ላይ ስለነበር አንድም ደግሞ ወደ አዳማ ወጣ ብለን ነበረ በዋሲሁን ጉዳይና ስትደውይልኝ ምናምን በጣም ግራ እያጋባሽ ነበር። በጣም እንደምትፈልግኝ በጣም urgent እንደሆነ በዛ ላይ ደግሞ sister ህይወትም እንደምትፈለግ ምናምን እየነገርሽኝ ነበር። እኔ አልገባኝም። ብዙ ነገሮች አሉ እንድታስረጂኝ የምፈልጋቸው ነገሮች በጣም ብዙ ነገሮች አሉ። ግን አሁን ዋነኛ ጥያቄ ለምንድን ነው የፈለግሽኝ?
አዎ፣ በደንብ ተጨንቀን ነበር። መጀመሪያ ያው አረፍ በል፣ በጣም ብዙ surprise ኦች ይኖሩሃል እና በደንብ ተጨንቀን ነበር። በሉሌ ጉዳይም በዋሲሁን ጉዳይም ባለው ነገር በጣም ተጨንቀናል እና ለዛ ነበር በደንብ አጣድፌ ጠራሁህ። በደንብ surprise ደግሞ አለክ።
ቅድስቴ ግን ምን እየጠረጠርኩ መሰለሽ? ያው ባለፈውም እንግዲህ በእህቴ ጉዳይ እኔና አንቺ ተገናኝተን ነበረ። ብዙ ነገር አድርጋልኝ ነበረ። እሷን ማስደሰት እፈልጋለሁ ብዬ የሆኑ የሆኑ ሰዎች ረድቶኝ ከአንቺ ጋር communicate አድርገን የሆነ ነገር እንደፈጠረን ትዝ ይለኛል። ከዛ በኋላ ግን የሆነ ሰዎች አንቺን contact እንደሚፈልጉ ነግረውኝ ሰጥቻቸው ነበር። ያወራሻቸው ሰዎች አሉ በእርግጠኝነት?
አሉ።
በእርግጠኝነት ማለት ነው ቅድስትዬ፣ አሁን እየነገርሽኝ ያለሽ ጉዳይ ከነዛ ሰዎች ጋር የሚገናኝ ይመስለኛል። ምክንያቱም ሰዎቹም እኔን communicate ካደረጉኝ በኋላ ለእኔም መንገር ያልፈለጉት ነገር አለ። አንቺን directly ማግኘት ይፈልጋሉ። ውድ ቤተሰቦች ከዚህ በፊት የምታስታውሱት ያው እህቴ እንግዲህ ጎዳና ላይ በነበርኩበት ሰዓት ላይ ሳትንቀኝ ሳትጸየፈኝ ብዙ ነገር ስታደርግልኝ ስትደግፈኝ የነበረችዋን ልጅ እንግዲህ እዚህ ቤት አምጥቼ surprise ማድረግ ችዬ ነበረ። በእናንተ ውድ ቤተሰቦች ጥረት ብዙ ነገር አድርጋችሁልኝ እሷን መርዳት ችዬ ነበርና ከዛው team መካከል እኔ አሁን እየጠረጠርኩት ያለሁት ነገር አለ። ሊሆንም ላይሆንም ይችላል አላውቅም። ዋናው የሚስጥሩ ቁልፍ ያለው ቅድስት ጋ ነው። ግን የምጠረጥራቸው ነገሮች አሉ። ይሁኑ አይሁኑ አላውቅም። ግን ከዛ ግን እያሰብኩ ያለሁት አሁን በዚህ ሰዓት ላይ እየተሰማኝ ያለው ነገር ዲኤምሲ ላይ ዛሬ የሚሆን ነገር ተዘጋጅቶልናል ብዬ አስባለሁ። ከዛ በፊት ግን ቅድስትዬ እስኪ ምናልባት ውድ ቤተሰቦቼም እዚህ ከመጣሁኝና ለእነሱ አዳዲስ መረጃዎችን ካስተላለፍኩኝ ትንሽ ሰንበትበትም ስላልኩኝ ምናልባት ዲኤምሲ ሪል ስቴት ላይ አዲስ የተፈጠረ ነገር ካለ ምናልባት ከዋጋ ለውጥ ጋርም በተገናኘ ወይ ደግሞ አዳዲስ ያሉትን ለውጦች ምናልባት information update እንድታደርጊ ነው።
አዎ ልክ ነህ። ብዙ አዳዲስ ነገሮች አሉ። የዛኔም እህት ጎዳና በነበርክበት ሰዓት ላይ በደንብ support ያደረገች ያገዘች፣ ሳትጸየፍ ያገዘች እህት አለች እና ድርጅታችን በእሷ በኩል ለሚመጡ ለደንበኞቹም ሆነ ለእሷ collection ኗ ላይ የምትከፍለው second payment ላይ ከፍተኛ የሆነ discount ተደርጎላታል። እሷም ብለው ለሚመጡም እናንተም ብለው ለሚመጡም ይታወቃል ትልቅ discount እንደተደረገላቸው እስከ 30% የሚደርሱ ብዙዎችም አመስግነውኛል። በእውነት ነው የምልህ በጣም ብዙ ደንበኛ participate አድርጓል፣ እዚህ ላይ ተጠቅሟል። እንግዲህ አዲስ ነገር ዲኤምሲ ሪል ስቴት አዲስ እንዳልሆነ ለእናንተ family፣ ለእኔ ስራዬን ቁጥር አንድም ቁጥር ሁለት family ም አዲስ እንዳልሆነ ይታወቃል። ከ27 ዓመት በላይ የሚታወቀው ዲኤምሲ ሪል ስቴት በ construction ስራ ነው። በመንገድ ስራዎች ሐዋሳ፣ አርባ ምንጭ፣ ባህር ዳር፣ ጅማ መንገድን በጥራት ሰርቶ ያስረከበ company ነው። ከ3 ዓመት በፊት ደግሞ G+1 G+2 ቤቶችን አስረክቧል ለደንበኛው።
አሁን ደግሞ compound አፓርትመንትን ግንባታ ከጀመረ 1 ዓመት ከ3 ወር ሆኖታል። እንደ ደንበኛው ፍላጎት በ1 ዓመት ተኩል፣ በ2 ዓመት እና በ3 ዓመት የምናስረክባቸው ብሎኮች አሉ፣ መንደሮች አሉ። 65 ሺህ ካሬ ላይ ያረፈ ግዙፍ የመኖሪያ መንደር ነው። ይሄ መንደር የሚገኘው ለቡ መብራት ኃይል መስቀለኛው ጋር በቻድ ኤምባሲ እና በአፍሪካን CDC መካከል ነው። በውስጡ ወደ አምስት መንደሮች አሉት። እያንዳንዱ መንደር የመዋኛ ገንዳ፣ የልጆች መጫወቻ፣ አረንጓዴ ስፍራ፣ ሁሉንም facility ያማከለ ነው ማለት ነው። እንግዲህ ዲኤምሲ ከሌላው ሪል ስቴት ደግሞ በጣም ለየት የሚያደርገው እናንተም በበጎ አድራጎቱ በደንብ ይታወቃል። Last time ም እንግዲህ አንዲት እህታችን በጣም ተቸግራ የዲኤምሲ staff በመተባበር ድርጅታችንም ከፍተኛ ድጋፍ አድርጎላታል። የቻለውን ነገርም ድጋፍ ያደርጋል። ዲኤምሲ ሪል ስቴት በስሩ ከ7 በላይ sisters company ዎች አሉት። ግን በደንብ ብዙ አወጣጣኝ አላማችን እንድንስት ነው።
ማለት ባለፈው እኔ እናንተን በደንብ ያመሰገንኩ አይመስለኝም ተናግሬያለሁ። ግን ከዛ በኋላ መጥቼ staff ኡንም የማግኘት chance አልነበረኝም። በጣም busy ስለነበረን በነበሩ case ኦች ላይ ለእህታችን ያደረጋችሁት ነገር በጣም ትልቅ ነገር ነው። ከእናንተ ከራሳችሁ ቀንሳችሁ አስባችሁ የልጅቷ ታሪክ በጣም እንትን ስላላችሁ ስለተሰማችሁ ያን ያህል ደረጃ አስባችሁ እንትን ማድረጋችሁ በጣም ነው ያስደሰተኝ። ከዛ በፊትም ደግሞ እንደሚታወሰው ወንድሜንም እዚህ አምጥቼ እንትን ለማድረግ surprise ለማድረግ ሞክሬ ነበረ። እሱ ደግሞ በጣም በሚገርም ሁኔታ እንግዲህ እዚህ ያለ ውለታ የዋለለት ሰውዬ ከስንት ጊዜ በኋላ እንደ አጋጣሚ ሆኖ እኛ ሚዲያ ላይ ከቀረበ በኋላ በጣም ደስተኛ ሆኖ አስታውሶት ለእሱም ስጦታ ስላበረከተልኝ በጣም ደስ ብሎኛል። ዛሬም የሆነ እየጠበቅኩ ያለሁት ነገር አለ፣ ይሁን አይሁን አላውቅም። ለማንኛውም እኔም ከዚህ በላይ ላስለፈልፍሽ አልፈልግም። ሁሉ ነገር መስተካከሉን check ለማድረግ ነው የመጣሁት። ሲስተር ህይወትን ላምጣትና ከዛ ያሉትን ነገሮች እንትን ትይናለሽ፣ እሺ፣ አመሰግናለሁ።
እናወራለን በሰፊው።
ይህ ሲስተር ቅድስት ተመልሼ መጥቻለሁ።
ሲስተር ህይወትዬ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም ነው የምንወድሽ የምናከብርሽ።
አመሰግናለሁ። ግን
በጣም ትልቅ ስራ ነው የሰራሽው በእውነት።
ምን አድርጌ ማለት ይሄን ያህል እንደዚህ እዚህ ግባ የሚባል ነገር እኮ ምንም ያደረኩት ነገር የለም።
ሙያሽን በመጠቀም ትህትናሽ፣ በጣም ለስራ ስራ ወዳድነትሽ፣ እውነተኝነትሽ፣ ሀቀኝነትሽ ልዑሌን ጀግናው ልዑሌን እንግዲህ ከሞት ነው ያተረፍሽው።
እሱስ ልክ ነሽ። ግን ይሄን ያህል እንደዚህ ለምስጋና የሚያቀርብ ነገር ኖሮ ሳይሆን እንደ ሙያ ግዴታዬን ነው የተወጣሁትኝ እንጂ ማንኛውም ሰው ሰብአዊ የሆነ ፍጡር በሙሉ ይሄን ነገር የሚያደርገው ነገር ነው እንጂ ይሄን ያህል እንደዚህ የሚጋነን ነገር
በዚህ ዘመን እንደዚህ ያለ እንዴ ሰው ወንድም ወንድሙን በሚገልበት ሰዓት ላይ በጣም ትልቅ ነገር ነው ያደረግሽው። በዲኤምሲ ስም በጣም እናመሰግንሻለን፣ እንወድሻለን። አሁን ደግሞ ትልቅ surprise ይኖርሻል። ትልቅ surprise አለሽ።
ሲስተር ማለት የሰራሽው ስራ በጣም ትልቅ ስራ ነው፣ የጀግና ስራ ነው። እዛ ጋር አንቺ ገንዘብሽን ተቀብለሽ ገንዘብ ደርሶሻል። ያለሽበትን ህይወት ሁኔታ እናውቃለን፣ ኑሮሽን እናውቃለን። እዛ ጋር የተሰጠሽ ገንዘብ እንግዲህ ለጊዜውም ቢሆን ብዙ ችግሮችሽን solve ማድረግ የሚችል ነው። አንድ ብር አልፈልግም ብለሽ ከገንዘብ እኛን አስበልጠሽን አስበሽዋል። እዛ ጋር አንቺ ያንን ጥቆማ ባትሰጪ ኖሮ ምን ሊፈጠር እንደሚችል ማሰቡ ይዘገንናል፣ ይሰቀጥጣል። ከዛ በኋላ የነበርንበትን ውጥረት ታስታውሻለሽ፣ ታውቂያለሽ። ትላንትና ከትላንት ወዲያ የነበርንባቸውን እያንዳንዱ ነገሮች ታውቂያለሽ። ዋሴ ራሱ አሁን ታሞ በተኛበት ተወግቶ በመጣበት ሰዓት ላይ አጠገቡ ሳትለይ ብዙ ክትትል ስታደርጊልን ነበረ። አውቃለሁ ምን ያህል እንደተጎዳሽ፣ ምን ያህል መስዋዕትነት ስትከፍይ እንደነበረ። ያን ያህል ሰዓት እንቅልፍሽን አጥተሽ ነበር ስትጠብቂ ነበር። እግዚአብሔር ስላልፈቀደው ስላልተሳካልን ነው ህይወቱ እንዲያልፍብን የቻለው እንጂ በአንቺ በኩል መደረግ ያለበትን እያንዳንዱን ነገር ስታደርጊ ነበር። የሰራሽ ያለሽው ስራ በሚገባው ክብር አልተሰጠውም። አንቺ ያደረግሽልን የነበረው ነገር አስበሽዋል። በዛን ሰዓት ላይ ዶክተር ዮሐንስ የሰራውን ስራ አንቺ ማጋለጥ ባትችይ ኖሮ ምን ሊፈጠር እንደሚችል።
እሱስ ልክ ነህ። ግን ያው መጋለጥ ያለበት ያው መጋለጥ ስህተት ስለሆነ ነው የሚጋለጠው። ግን እኔ ያደረግኩት ነገር ይሄን ያህል እንደዚህ ብዙ እርምጃዎችን የሚያስራምድ ሆኖ አይደለም። ምክንያቱም ሰው የሆነ ሁሉ ማድረግ የሚችለው ነገር ስለሆነ ታማኝነትም ለራስ ነው፣ ሀቀኝነትም ለራስ ነው ብዬ አምናለሁ። እና ያው ወንጀልን ወንጀል እስከሆነ ድረስ መጋለጥ ግዴታ ነው እንጂ ይህን ያህል የሚጋነን እኔን እንትን የሚያስብል ነገር የለውም እንደኔ ማለት ነው። ግን ለእናንተ ይሄን ያህል እንደዚህ
አይ
ትልቅ ስራ ነው የሰራሽው።
ማክበር ባለብን ልክ ያው ማክበር አለብን አንቺን ከሚለው አንጻር ነው እንጂ actually ስራችን ነው። እኛ በቃ እንደዚህ ነው።
እናንተም ስራችሁ ነው፣ እኔም ስራዬን ነው የተወጣሁት። እንደ ሙያዬ ማድረግ ያለብኝን ነገሮች ነው እንጂ ያደረግኩትኝ ከሙያ ውጪ ያደረግኩት ምንም የግል የሆነ ነገር የለም።
እና ይሄን ያህል እንደዚህ
ለማንኛውም እኔ እና አንቺ በደንብ እናወራበታለን። አሁን ግን ቅድስት ለምን አንገብግባ እዚህ ድረስ እንደጠራች ስንት ቀን ስደውል ነበረ። በተለይ ደግሞ አንቺን በጣም ስትፈልግሽ ነበረ። ልትተዋወቅሽም ትፈልጋለች፣ ልትነግርሽም ያሰበችው ነገር አለ፣ surprise ም አላት፣ አላውቅም። ብቻ ግን በተደጋጋሚ ነው text ትልካለች፣ ትደውላለች፣ ትደውላለች። ይሄ ሁሉ ጊዜ ስፈልግሽ ነበር። ለምን እንደሆነ አላውቅም። ከአንቺ ጋር ጭቅጭቃችን ትተን
ችግር የለም እሰማለሁ።
ሰው በዚህን ያህል ውብ ነው ማለት ይከብዳል፣ ግን ውስጡ ነው ዋናው አይደል? ውጪሽም ደግሞ የበለጠ በጣም ትልቅ ስራን የሰራሽው፣ ውስጥሽም በጣም ንጹህ የዋህ፣ ውጪሽም ደግሞ በጣም ሲታይ በጣም ቆንጆ ነሽ እና ትልቅ ስራን የሰራሽው በጣም ነው የምናመሰግንሽ። እና በቴዲዬ በኩል ቴዲዬ የሰጠኝ ሰዎች አሉ። እነሱን በደንብ አዋርቻቸዋለሁ፣ ኢሜል አድርጌላቸዋለሁ፣ video call ም ብዙ ነገር አብራርቼላቸዋለሁ ስለ ድርጅታችን። እንግዲህ ዲኤምሲ ሪል ስቴት ላይ እንደሚታወቀው ከባለ አንድ እስከ ባለ አራት መኝታ በሚፈልጉት የካሬ አማራጭ ከ8% ቅድመ ክፍያ ጀምሮ እየሸጥን እንገኛለን። እንደ አስፈላጊነቱ በ9 ዙር ክፍያም ይቻላል። በተጨማሪም ደግሞ 60% የባንክ አማራጭ አለው፣ 40/60 የባንክ አማራጭ አለው። ብዙ ቦታ የለም እንደዚህ አይነት offer። ምንም ከደንበኛው ምንም አይነት collateral አይጠየቅም። 40%ቱን በ3 ዓመት ውስጥ ቀስ ብለው ነው የሚከፍሉት። 60%ቱን ደግሞ እየኖሩበት ወይም እያከራዩት እስከ 25 ዓመት ባለው ጊዜ ውስጥ በየወሩ ይከፍላሉ ማለት ነው። እንግዲህ ለሙስሊሞችም ከወለድ ነፃ አለ። ሂጅራ ባንክና ዘምዘም ባንክ ጋር እናያይዛለን። እንግዲህ ዲኤምሲ ሪል ስቴት ከዚህ ውስጥ ያናገርኳቸው ሰዎች
ቅድስት በጣም እያጓጓሽን ነው። ምንድን ነው ግራ እያጋባኝ ነው ያለው።
ለእኔ ራሴ ከብዙ ቀናት discussion በኋላ ነው እና በጣም ነው የሚወዱሽ። ያደረግሽውም ነገር ይመጥናል ባይባልም ባለ ሁለት መኝታ አበርክቶልሻል።
እንዴ አልገባኝም። ቴዲ ምንድን ነው ማለት እኔ ያለሁበትን condition ታውቃለህ አይደለም? ምን አይነት ቀልድ ነው ያስከው?
በደንብ
ማለት ምንድን ነው እያደረጋችሁ ያላችሁ? ሲቀጥል እኔ እንደዚህ ይሄንን የሚያደርግ ነገር
ሲጀምር sister እኔ ምንም አይደለም።
በጣም እየቀለድክ
ይኸውልሽ sister እግዚአብሔርን እኔ ምንም የማውቀው ነገር የለም። ይኸውልሽ ግን ስለ አንቺ ብዙ ሰዎች ሲጠይቁኝ ነበር። ለአንቺ ማስረዳት የነበር
አውቃለሁ፣ ግን ከምስጋና የሚያልፍ ስራ ምንም ነገር ስላልሰራሁኝ
ተረጋጊ፣ እሺ።
ይኸውልሽ ቁጭ በይ፣ ቁጭ በይ መጀመሪያ sister ቁጭ በይ።
Prank ያደርጋችሁኝ
Prank እያደረግንሽ አይደለም። እኔም ይኸውልሽ ከአንቺ እኩል ነው እየሰማ ያለሁት። ግን ይኸውልሽ
Call ማድረግም እችላለሁኝ። በደንብ በ voice ም እናወራ ነበር። ለብዙ ቀናት ነው ስናወራ የነበረው በአንቺ ጉዳይ ላይ እና የተሻለ ነገር ጥሩ የሚጠቅምሽ ነገር resale ማድረግ የምትፈልጊም ከሆነ ቤትሽንም ደግሞ ቀስ እያልሽ እየኖርሽበት ወይም እያከራየሹ የባንክ option ም ስላለው 40% ኡን ቅድመ ክፍያ ነው የከፈሉልሽ። ባለ ሁለት መኝታ ነው። ትክክል ነው። ለሰራሹ ስራ ባይመጥንም ግን መልካም ነው። ከፈጣሪ ነው የታዘዘልሽ። እንግዲህ
ማለት ቴዲ እኔ እያመንኩኝ አይደለም አሁንም፣ ምክንያቱም ያለሁበት ሁኔታ ታውቃለህ። ይሄ በጣም ለእኔ ትልቅ ትልቅ የሆነ ስጦታ ነው። ካለሁበት ወንድሞች ያሉበትን condition ታውቃለህ እና ማለት
አላመነችም።
Sister
ፈጣሪ ረዳሽ። ይኸው ውልሽ ተዘጋጅቷል። Already ልከውታል። ገንዘቡንም ልከውልኛል።
Sister ማርያምን ሲያስጨንቁኝ ነበር ልሽ በአንቺ condition በጣም በጣም ሲያወሩኝ ነበር፣ ሲያስጨንቁኝ ነበር። ከዛ እኔ ብዙም ነገር focus ማድረግ ስለማልፈልግ ከተቻለ ከቅድስቴ ጋር እንዲጨርሱ የቅድስትን contact ሰጠኋቸው። እንደዚህ አይነት ነገር የተለመደ ነው እኛ ጋር ታውቂያለሽ። ብዙ ሰዎችን እንደዚህ እያደረጉ support እያደረጉ ያሉ ሰዎች እንዳሉ ታውቂያለሽ። በብዙ ነገር እየደገፉ ነው ያሉ። የአንቺ ያ case ከቀረብ ነው በኋላ ሚዲያ ላይ ከመጣሽ በኋላ አብዛኛው ሰው ስለ አንቺ ነበር ሲያወራ የነበረው። በጣም ትልቅ የጀግና ስራ ነው የሰራሽው።
በጣም።
እኔ ጭራሽ እንደዚህ አጋነኝ እኮ ምንም ያሰብኩት ነገር የለም። እንደዚህ ይህን ያህልም እንደዚህ አይነት surprise ይገባኛልም ብዬ አላሰብኩኝም። በጣም ብዙ ርቀት ነው የሄዳችሁት እና
ፈጣሪ ነው ያየሽ። እንግዲህ ምን እናድርግ?
ነፍሱን ነው ያተረፍሽለት።
በጣም ነው የማመሰግነው የምር እኔ እንጃ እስካሁን ድረስ
አይዞሽ የኔ እናት፣ አይዞሽ አይዞሽ። አንቺ እኮ ይሄን በጣም ያንስሻል። የልዑል የጀግናችንን ነፍስ ነው ያተረፍሽው። በጣም ትልቅ ስራ ነው የሰራሽው።
እውነትና በጣም ረጅም ጉዞ ነው የሄዳችሁት።
ሉሌ ማለት የኛ ቤተሰብ ነው። በጣም በታላላቅ ስራዎቹ በጣም ብዙ ሰዎች የሚወዱት ጀግና ሰው ነው። እሱን ያተረፍሽው በእውነት ያንስሻል፣ ያንስሻል፣ ያንስሻል።
እውነት በጣም ነው የማመሰግነው። እኔ እንጃ እያመንኩኝ አይደለም።
አይዞሽ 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 አይዞሽ።
በጣም ነው የማመሰግነው። በጣም ነው የማመሰግነው ቴዲ፣ በጣም ነው የማመሰግነው። እውነት ጭራሽ አላመንኩኝም። እኔ እንደዚህ አልጠበቅኩኝም። My God።
ተረጋጊ እስኪ ቁጭ በይ።
እግዚአብሔር ይመስገን። እንግዲህ
Celebration time ገና ነው። ገና ብዙ የሚጠበቅብሽ ነገር አለ። አሁን 40% ኡ ተከፈለ ማለት ቤቱ ሙሉ ለሙሉ ወሰድሽ ማለት አይደለም። ጠንክረሽ ሰርተሽ ሙሉ ለሙሉ ክፍያው መጨረስ አለብሽ። ስለዚህ sister ዬ ያው ብዙ ነገር ይጠበቅብሻል መስራት።
አውቃለሁ ማለት ያው ኃላፊነቴን በአግባቡ መወጣት እንዳለብኝ በሙሉ እምነት ነው። ስራዬን በጣም ነው የምወደው የማከብረው። ብዙ ዋጋ የከፈልኩበት ስራዬ ነው። በዛ ላይ ብዙ ነገሮችን አልፌ ነው እኔ ይህንን ስራ እየሰራሁኝ ያለሁትኝ እና ይህን ያህል ትልቅ ነገር ይዞልኝ ይመጣል ብዬ ግን አንድ ቀን አስቤ አላውቅም ነበረ። እውነት ነው የምላችሁ እና በጣም ነው ደስ ያለኝ።
ደግነት ጊዜ ይፈጃል እንጂ ይከፍላል። እዚህ ምድር ላይ ደግ መሆን በጣም ይከፍላል። ይሄ የፈጣሪ ዱብዳ ነው። እኔም አላመንኩኝም አድርጊላት ብለው ስና እኔ እንደውም ባለ አንድ ብዬ ነበር ያሰብኩት በሚገርምሽ ሁኔታ ግን ባለ ሁለቱን የሰራተኛ ክፍል ያለውን ብታከራዩም ዋጋ የሚያወጣልሽ ነው የመረጡልሽ። በጣም አመስግኛቸው። 40% ተከፈለ ማለት ሙሉ ለሙሉ አይደለም፣ ግን ቤትሽን መረከብ ትችያለሽ። 60% ቀሪ ያለብሽ ግን ቀስ እያልሽ እየኖርሽ ወይም እያከራየሽ ትከፍያለሽ እስከ 25 ዓመት ወይም ደግሞ ግዴታ 25 ዓመት መጠበቅ አይኖርብሽም። አንቺ ጠንክረሽ እየሰራሽ በ10 ዓመት ውስጥ በ5 ዓመት ውስጥ ማቃለልም ትችያለሽ። ግን at least እስከ 2 ዓመት ድረስ ምንም አይነት stress የለብሽም ማለት ነው። ቤትሽን ትረከቢያለሽ። ምንም አይነት collateral ከአንቺ አይጠይቅም ድርጅቱ። ራሱ progress ኡ ነው collateral የሚሆነው። ከዛ እየኖርሽ ወይም እያከራየሽ ትከፍያለሽ። በጣም አመስግኛቸው። በጣም መልካም ሰዎች ናቸው። እንግዲህ እኔ ራሴ ቃላት ያጥረኛል። ብዙ ጊዜ በቴዲ በኩል ብዙ ሰው አናግራለሁ እና ይሄ ግን እነሱ ግን በጣም ይለያሉ። በእውነት ነው የምልሽ።
በጣም ነው የማመሰግነው። በእንደዚህ አይነት መልኩ አልጠበቅኩኝም። ማለት ቴዲዬንም የእሱ አባላትንም ጭምር ማለት ስነ ምግባር ባለው ሙያዬ ነው ሳገለግላቸው እስከዛሬ ቆየሁት እንጂ እንደዚህ አይነት ነገሮችን ሩቅ አስበው ለእኔ ያደርጉልኛል ብዬ ግን አስቤ አላውቅም። እውነት በጣም ትልቅ surprise ነው ያደረጉኝ አንቺንም ጨምሮ ቴዲዬ በጣም ነው የማመሰግነው ከሚባለው በላይ።
እንኳን ደስ አለሽ። እኛም ደስ ብሎናል።
ሲስተርዬ እውነት ይሄ ነገር በጣም ሲያንስሽ ነው። አንቺ በጣም ሲያንስሽ ነው የሰራሽ። አስበሽዋል?
ራሱ እንደዚህ ነው ብሎ አያወራም እና ምን ማለት እንዳለብኝ እንኳን በዚህ ሰዓት በጣም ነው ግራ ይገባል። ከምስጋና ውጭ ምንም አይነት ቃል የለኝም እና በጣም
አይ እኔና አንቺ በደንብ እንመሰጋገናለን። ቆይ የሚቀረን ነገር ብዙ ነገር አለ። ቅድም እያወራንባቸው የነበሩ ጉዳዮች አሉ አይደል? አንስታቸው የነበሩ ነገሮች እነሱን ያው ሚዲያ ላይ የሚቀርብም አለ፣ ሚዲያ ላይ የማይቀርቡ ብዙ ነገሮች አሉ። ብዙ የሚያሳዝን ታሪክ አለሽ። እኔና አንቺ ብዙ የምንደጋገፍባቸው ነገሮች ይኖራሉ፣ ብዙ የምናወራቸው ነገሮች ይኖራሉ። አሁን ግን ያው ቅድስትዬ ግን ይህን ያህል ደረጃ ሄዳ ሰዎቹን አሳምና ሰዎቹም ደግሞ ያው ቅን ሰዎች ናቸው። By the way በጣም አድርጌ ነው የማመሰግናችሁ ላደረጋችሁልን ነገር፣ እስካሁንም እያደረጋችሁልን ባለ ነገር በጣም አድርጌ ነው የማመሰግናችሁ። የነበሩት ነገሮች እና እኛን በመደገፍ ደረጃ እያደረጋችሁልን ያላችሁት ነገር በጣም ትልቅ ነው። ይገባታል፣ ልጅቷ ከዚህም በላይ ይገባታል። እኛም ችለን ብዙ ነገር ብናደርግላት ደስ ይለናል። ቅድስትዬ ግን በይበልጥ ደግሞ ምስጋናው መውሰድ ያለብሽ አንቺ ነሽ። ምን ያህል ጊዜ ከእነዚህ ሰዎች ጋር እንዳወራሽ አውቃለሁ። እኔ ከሰጦሽ እንኳን case ኡን ረስቼዋለሁ። Almost ወር ከምናምን አልፎታል አይደል?
በጣም ነው የሚደውሉልኝ። በጣም አብዛኞቹ ደግሞ Europe ላይ እና USA ላይ ነው የሚገኙት። በጣም ነው የሚደውሉልኝ። ስራዬ በጣም ነው የሚጨነቁት። እኔ እንደዚህ አይነት ሰው አለ ብዬ ማመን ራሱ በጣም ነው የሚከብደኝ እስከሚከብደኝ ድረስ ማለት ነው። እና ከድርጅቱ ኃላፊ ጋር በጣም እያወራን ነበረ በዚህ case። እነሱ ራሱ በጣም ተገርመዋል። እንግዲህ በተጨማሪም ደግሞ አዲስ ነገር አለ እና ምን አዘጋጅቷል? አሁን ይሄንን ቻናል በእሷ በኩል ሲመጡ የንስር አይን ቁጥር 2 መብረቅን ብለው ሲመጡ ሁለት ቤት በገዛ አንድ ቤት በነፃ የሚባል ፓኬጅ አለ እና ሁለት ቤት ሲገዙ አንድ ከዚህ በፊት አንድ guest communicate ያደረጉን ደንበኞች አሉ። አንድ የገዙ አንድ ቤት ሲጨምሩ እጣ ውስጥ ይገባሉ። ወይም ደግሞ ሁለት ቤት ሲገዙ እጣ ያገኛሉ። ያ እጣ እንግዲህ ያው የቤት እጣ ማለት ነው። ሱቅ ሊሆን ይችላል ወይም ቤት ሊሆን ይችላል። በጣም አሪፍ opportunity ነው። በተጨማሪም ደግሞ እናንተን ብሎ ሲመጣ ደግሞ ተጨማሪ 30% ልዩ ቅናሽ አዘጋጅተናል እና በጣም ነው ደስ የሚለው ማለት ነው። የራሱ እሱ ምንድነው ቀድሞ ለሚመጡ ለ10 ደንበኞች ብቻ። ብዙ ጊዜ last time ላይ የተቸገርኩት ነገር በጣም ብዙ ደንበኛ ነው የሚመጣው እና ቀድሜ register እያረኩ system ላይ ነበር እና አሁን ላይ ግን ፈጥነው ይምጡ። ያው አንተም ንገራቸው፣ ፈጥነው ይምጡና ይመዝገቡ። 10 ደንበኞች 30% ቅናሽ የሚያገኛሉ። እጣው ላይም መካተት ይችላሉ ማለት ነው።
ኧረ ቅድስትዬ እኔ ዲኤምሲ ሪል ስቴት መጥቼ ያለ surprise ወጥቼ አላውቅም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ። ብዙ ነገር ነው የምልሽ። ከዚህ በፊትም እናንተ ያደረጋችሁልኝ ነገር የሚገርም ነው። ለአለምዬ እንግዲህ ያን ያህል contribution ስለተሰበሰበም ነው አንደኛ የክፍያዋም ሁኔታ እንትን እያለልን እየገፋልን ያለው ካለችበትም የኑሮ ስታንዳርድ ከነበረችበትም ነገር ከምትሰራው ስራ የተሻለ ስራ መስራትም እንድትችል የተወሰኑ ነገሮችን support ማድረግ ችለናል። ያም ደግሞ ምንድነው እናንተ ያ ነገር ከተፈጠረ በኋላ እኔ ትንሽ ድጋፍ ይደረግልኝ ተብሎ ቤት ብቻ እንዲሰጣት ነበር እያሰብኩ የነበረው። እናንተ ግን ይቺ ልጅ እንዴት ነው ቅድሚያ ክፍያው ተከፈለ፣ ከዛ በኋላስ እንዴት ነው የምትለው የሚለው ነገር ስላሳሰባችሁ ብዙ ነገር ስታወሪን ነበረ። ተደጋግፈን ብዙ ነገር አድርገናል እና አሁንም ደግሞ እየሰጣችሁኝ ያላችሁት ነገር በጣም ትልቅ ነገር ነው። እዚህ ጋር ለህይወትም ለሲስተር ህይወትም ይሄን ያህል ደረጃ ሄዳችሁ ስላደረጋችሁኝ ከልብ አድርጌ ነው የማመሰግነው። ቤተሰቦቼም ደግሞ በእርግጠኝነት እንደማያሳፍሩኝ ያውቃሉ። ቅድስትን ብለው ዲኤምሲ ሪል ስቴት መጥተው ከአንቺ ጋር communicate አድርገው እነሱም የቤት ባለቤት እንደሚሆኑ እርግጠኛ ነኝ። ምክንያቱም የንስር አይን ቤተሰብ በሙሉ ማለት ነው አንድ floor ላይ የተሰበሰብንበት አጋጣሚ ነበር። አሁንም ደግሞ አብዛኞቹን ቤቶች እየያዝን ያለ ነው። እዚህ ዩቲዩብ ላይ የተጀመረ ቤተሰብነት እንግዲህ ወርዶ መሬት ላይም እየቀጠለ ነው ያለውና ስላደረጋችሁልኝ ነገር ውድ ቤተሰቦቼ በጣም አድርጌ ነው የማመሰግናችሁ። አሁንም ደግሞ ይሄንን እድል እንደምትጠቀሙበት እንደማታሳፍሩኝ እርግጠኛ ነኝ። ምክንያቱም አሁን ማለት እኔ የማውቀው እንትን ምርቃት ምናምን ነገር እቃ ስንገዛ ጉሊት ላይ ምናምን ነው። አሁን ግን እንደ ቦነስ ቤት ካዘጋጃችሁ ሁለት ቤት ለገዛ ሰው እጣ ውስጥ ገብቶ ወይ ቤት ወይ የሱቅ ባለቤት መሆን የሚችል ከሆነ ይሄ በጣም ትልቅ አጋጣሚ ነውና እንግዲህ ውድ ቤተሰቦቼ ይሄ እድል በጣም ትልቅ እድል ነው እንግዲህ ዛሬ እየተሰጠን ያለው። እናንተም እንደማታሳፍሩኝ አውቃለሁ። እዚህ ጋር ስልክ ቁጥራቸውን ከታች mention አደርግላችኋለሁ። ቅድስት ወይም አብዲ ብላችሁ ብቻ ከመጣችሁና ከመብረቅ የዩቲዩብ ቻናል ነው የደወልኩት ወይም ደግሞ contact ላደርጋችሁ የመጣሁት ብላችሁ ሲስተር ህይወትንም mention ማድረግ ትችላላችሁ። እንደዛ አድርጋችሁ ከመጣችሁ እንግዲህ የዚህ እድል ተጠቃሚ ትሆናላችሁ። ቅድስቴ እንግዲህ እየተናገረች ያለችው እዚህ ጋር 10 እድለኛ ብቻ ነው የዚህ እድል ተጠቃሚ ሊሆን የሚችለውና ይሄን ነገር ፈጥናችሁ እንድትጠቀሙበት እፈልጋለሁ። ቅድስቴ እዚህ ነገር ላይ በደንብ አትኩሮት ሰጥተሽ እንድታወሪልኝ እፈልጋለሁ። ምክንያቱም ከቤተሰቦቼ እንዲወጣ አልፈልግም ይሄ ነገር።
ልክ ነው። አዎ፣ በጣም ብዙ last time ም አሁን ብዙ ደንበኞች communicate ያደርጉኛል። ያው ዝም ብሎ ዲኤምሲ አንድ ድርጅት ነው ብለው ይገባሉ እና ግን በተቻላችሁ መጠን በጣም በትግል ነው፣ እውነቱን ለመናገር በእውነት ነው የምልህ፣ እና በእሷ ጉዳይ ላይ በጣም ደስተኛ ስለሆነ ነው ድርጅቱ ለ10 ደንበኞች ብሎ discount ያወጣው ማለት ነው። ስለዚህ ቀድመው እታች ባለው ስልክ ይደውሉ፣ ቅድስት ወይም አብዲ ብለው መናገርም ይችላሉ። ወይም ደግሞ እታች ላይ የንስር አይን ቁጥር 2 ወይም ደግሞ መብረቅ ቴዲም ብለው መምጣት ይችላሉ። ይሄንን mention ካደረጉ discount ኡ ማግኘት ይችላሉ። ቆንጆ ቤት፣ የጠዋት ፀሐይ የሚያይ ጥሩ ነገር ማግኘት ይችላሉ ማለት ነው። እኔንም ቀጥታ ሊያገኙኝ ይችላሉ ማለት ነው። በጣም ብዙ ደንበኞች ደውለውኛል። ከዛ ውስጥ ደግሞ ሲስተር ህይወትን support ካረጉ ደግሞ በዛው አጋጣሚ ደግሞ አንድ ቤት የገዛኝ ደንበኛ አለ እና ውጭ ያሉ ደንበኞች ብዙ ጊዜ እንዴት ነው መጨረስ የምንችለው በጣም ብዙ ጊዜ ጥያቄ ነው እና ግልጽ ለማድረግ ያህል ውጭ ያሉ ደንበኞች በጣም ቀላል ነው። ህጋዊ ውክልና ያለው ቤተሰብ ካላቸው መቶ check ሊያደርግላቸው ይችላል። አሁን ዘመኑ ደግሞ ያው ቀላል ነው፣ ቴክኖሎጂውም ቀላል ነው። Video call አድርገን ያለውን site ኡንም ያለውን ነገር progress ን ማሳየት እንችላለን። ከዛ ገንዘቡን በሐዋላ ወይም በባንክ ቀጥታ ወደ ድርጅቱ account ነው የሚያስገቡት፣ ቅድመ ክፍያውን ማለት ነው። ከዛ ውል እናዘጋጃለን። የታደሰ መታወቂያ ወይም ፓስፖርት፣ yellow card ሊሆን ይችላል። እሱን ይልኩልናል። በዛ መሰረት ውል እናዘጋጃለን። ወደ 12 የሚሆን ወረቀት ነው፣ paper ነው። ከዛ በኋላ ውሉን አዘጋጅተን በ DHL በ3 ቀን ውስጥ ያሉበት ሀገር ያሉበት block እናደርሳለን ማለት ነው። እነሱም ፈርመው ይልኩልናል። በዛ መልኩ መጨረስ እንችላለን ማለት ነው። ህጋዊ ውክልና ያለው ቤተሰብ ደግሞ ካላቸው በህጋዊ ውክልናው በኩል መጨረስ ይችላሉ ማለት ነው። ግን እንዳይረሳ ቀድሞ ለመጡ 10 ደንበኞች ብቻ ነው። እኔንም ያው እንዳይወቅሱም ብዬ ነው። 11ኛ ቢሆኑ ከድርጅቱ አሰራር መውጣት አልችልም እና በትግል ነው ይህንን ነገር
እንግዲህ ጊዜው የውድድር ነው። ያው ተወዳድሮ 10 እድለኛ ቤተሰብ እንግዲህ ከእኔ የዩቲዩብ ቻናል ላይ በእርግጠኝነት ይህንን እድል ይጠቀሙበታል። ቅድስቴ እንደማያሳፍሩኝ እርግጠኛ ነኝ። ግን እኔ አሁን ማለት ዲኤምሲ ማስቸገር ካለ ሌሎቹስ እሺ ሌሎችስ ቤተሰቦች አሁን 10 አልሽኝ፣ 11ኛ የሚመጣ ሰው እንግዲህ ከዚህ
እንግዲህ እንዳስፈላጊነቱ ቶሎ ተሽቀዳድሞ መደወል ነው ያለባቸው። ቶሎ register መደረግ አለባቸው ያለውን ነገር ያው discount እንዲያገኙ ማለት ነው። የተሻለ ጥሩ መወቀስ አንፈልግም።
እንጂ ከውድድሩ ላይ still አልወጡም። ከውድድሩ ላይ ግን አይወጡም።
አይወጡም፣ አይወጡም። ምንም።
ስለዚህ እንግዲህ ቤተሰቦቼ ያው
ሆኖ ደግሞ በተጨማሪ በ group ሲመጡም ደግሞ additional discount ደግሞ አለ። Group ሆኖ አራት እና ከዛ በላይ ሲሆኑ ደግሞ ተጨማሪ በእናንተ በኩል ሲመጡ discount አለ። ከዛ ደግሞ በ group ሲሆኑ ደግሞ discount አለ። እሱም ደግሞ ጠቃሚ ነው። በ group ላይ መጡ ደንበኞችም ልዩ ቅናሽ ይኖረናል ማለት ነው።
በጣም በጣም እናመሰግናለን ቅድስትዬ።
ብቻ ቅድስት ወይም ቴዲ ወይም አብዲ ብለው ይምጡ፣ ያገኛሉ። የቅናሹ ተጠቃሚ ሆኑ ማለት ነው። እንዳንረሳው፣ ለማንኛውም እንዳንረሳው፣ ውሏን እንዳንረሳት። እንግዲህ ሲስተር ህይወትዬ ውልሽም ተዘጋጅቷል። ሁለት ውል ነው የሚሆነው። አንዱን ፈርመሽ ለእኛ፣ አንዱ ደግሞ አንቺ ትወስጂዋለሽ ማለት ነው። ይኸው ገዢ የሚለው ላይ
እሺ።
ገዢ የሚለው ላይ።
እንግዲህ ውድ ቤተሰቦቼ ያው እንግዲህ ዲኤምሲ ሪል ስቴት እኛን ማስደነቁን አላቆመም። ዛሬም ደግሞ የሚገራርሙ offer ኦች ነው ያቀረበልን። እናንተም ውድ ቤተሰቦቼ በዚህ እድል እንደምትጠቀሙ እርግጠኛ ነኝ። ምናልባት ፈጥናችሁ 10 ውስጥ የምትገቡ እድለኞች እንግዲህ ከአሁኑ congra ማለት እፈልጋለሁ። ምክንያቱም የተዘጋጀላችሁ ትልቅ offer ነው። ከዛ ውጭ ደግሞ ያላችሁም ደግሞ ያው ምናልባት በ group አንድ ላይ ያው የንስር አይን ቤተሰቦች አንድ ላይ እየተሰበሰብን ያለ ነውና እናንተም በ group ሆናችሁ ምናልባት ቅድስትን ወይ አብዲን communicate የምታደርጓቸው ከሆነ ዲኤምሲ ሪል ስቴት ላይ የተሻለ ደግሞ አማራጭም offer የሚያቀርቡላችኋል። ይህን እድል እንደምትጠቀሙ እርግጠኛ ነኝ። ስልክ ቁጥራቸውን ከታች እናስቀምጥላችኋለን። ከዛ ስትመጡም ደግሞ የመጣ ነው ከንስር አይን ወይም ከንስር አይን 2 ወይም ደግሞ መብረቅ ነው የመጣ ነው፣ የሲስተር ህይወትን ፕሮግራም ተከታትለን የመጣ ነው ብላችሁ ብትመጡ ቴዲን ወይም ቅድስትን ወይም አብዲን ብታገኟቸው የተሻለ ብዙ ነገሮችን ታገኛላችሁ ብዬ ተስፋ አድርጋለሁ። ያው እንግዲህ ሲስተርዬ ውሏን እስከምትፈራረም እስክጨራረስ ድረስ ያው አንዳንድ ነገሮችን ልበላችሁ ያህል ከሚል አንጻር ነው እንግዲህ እየሰራን ያላናቸው ብዙ ስራዎች አሉ። አሁንም ደግሞ ወደፊት እናንተ ቤተሰቦቻችን ካገዛችሁን ከደገፋችሁን የብዙ ሰዎችን ህይወት መቀየር እንችላለን እና ይሄን ነገር ትኩረት አድርጉበት። መስጠት አያጎልም። ለሰዎች ስትሰጡ ያው በረከትን ወደ ራሳችሁ የምትስቡትና አውጥታችሁ የሰጣችሁ ይቺ ልጅ የደገፋችሁልኝ ከልብ አድርጌ ማመስገን እፈልጋለሁ። ስለ ሁሉም ነገር እንግዲህ እግዚአብሔር እንግዲህ ውለታችሁን ይክፈለው። እናንተም ደግሞ ለመስጠት እያሰባችሁ ወይ ሰዎችን ለመደገፍ እያሰባችሁ ያላችሁም ካላችሁ ይህንን በጎ ተግባር እንድትቀጥሉበት በዚሁ አጋጣሚ መምከር እፈልጋለሁ። ፕሮግራሜን እየተከታተላችሁ እስካሁን ድረስ ስለቆያችሁ ከልብ አድርጌ ነው ማመሰግናችሁ። ለዩቲዩብ ቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን እንግዲህ ቻናሉንም like እና share በማድረግ ለወዳጅ ዘመዶቻችሁ አድርሱልን። አብሮነታችሁን አሳዩን። በሚቀጥለው ፕሮግራም እንግዲህ የያዝነውን case ይዤ እስከምመለስ ድረስ ቸር ቆዩልኝ።